በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዘመናት መካከል የማይደክምና የማይታክት እግዚአብሔር፣ ቸርነቱ የማይጎድል፣ ምሕረቱ የማይቀንስ፣ ፍቅሩና ይቅርታው፣ ርኅራኄው፣ ቸርነቱ ለዘላለም ጸንቶ የሚኖር እግዚአብሔር አምላካችን ስሙ ከፍ ከፍ ያለ ይሁን። በኢየሱስ ክርስቶስ በጌታችን በመድኃኒታችን ስም የእግዚአብሔር ወገኖች ሰላም ለእናንተ ይሁን እላለሁ። እስከ ትላንት ድረስ የሚቀጥል ክርስቲያናዊ ሕይወት በሚል አይተናል አምስት ክፍሎች። ዛሬ ደግሞ ስድስተኛውን ክፍል እንመለከታለን። ዛሬ ደግሞ የምናነሳው የቅድስናን ሕይወት ጨክኖ መያዝ ነው የሚለው። ጨክኖ የሚለው ከመነሻ ክፍሉ ጋር ወይም ለመነሻ ከመረጥኩት ዘፍጥረት ምዕራፍ 35 ከ1 እስከ 5 ጋር ይያያዛል። ጨክኖ ማንም ሰው ክርስቲያን የሆነ እግዚአብሔርን የሚያውቅ ቅድስናን አይወድም ወይም አይፈልግም ብሎ መናገር አይቻልም። ሁሉም ሰው ይፈልጋል። ምክንያቱም ሰው እግዚአብሔርን ሲከተል ቅድስናን፣ የዘላለምን ሕይወት፣ ክብርን ፈልጎ ነው። ግን መጨከንና መያዝ ያስፈልጋል። የመጨከን የቆረጠ ሕይወት እግዚአብሔር ጭክን ቁርጥ ያለ ሕይወት እንዲኖረን ይፈልጋል። ብዙ ጊዜ በእኛ መጨከንና መቁረጥና በስጋ ድካማችን በመንፈስ ድካማችን መካከል ያለው ልዩነት አይገባንም። እግዚአብሔር ነው የሚረዳን። ነገር ግን ከኛ የቆረጠ የጨከነ ልብ ግን ያስፈልጋል። ብዙ ጊዜ የጨከነ ልብ የቆረጠ ልብ ሳይኖረን ግን ጌታ ሆይ እርዳኝ እንልና ዝም ያለን ይመስለናል። እና መጨከናል። እግዚአብሔር ጭክን ያሉት ሰው መጽሐፍ ቅዱስ ላይ ብንመለከት ጭክን ቁርጥ ያደረጉ ሰዎች ናቸው እግዚአብሔር ያዳናቸው እንጂ እግዚአብሔር የወደዳቸው ያስጠጋቸው እንጂ በደል የሌለባቸው ኃጢአት የሌለባቸው እግዚአብሔር ያልበደሉ ሰዎች አይልም። ማንም አልተገኘም። በመጽሐፍ ቅዱስ ላይ በምሳሌነት የምናነሳቸው እግዚአብሔር ሰዎች ትልልቅ የእግዚአብሔር ሰዎችና አገልጋዮች አባቶች በእግዚአብሔር ፊት ድካማቸው ታይቷል። ያው ከአዳም ከገባው የኃጢአት እርግማንና ሰይጣናዊ ውጊያም እንደ ሰው ደግሞ ካለባቸው ድካም ብዙ ታይቶባቸዋል። እከሌና እከሌ እንዲህ ማለት አንችልም። የእነሱን በደል ለመቁጠር አይደለም ማነሳው። ሁላችንም ከምሕረቱ በቀር ያቆመን የለም። ግን እንዴት ረዳቸው ብለን ብናነሳ ዳዊት ለምሳሌ አመንዝራ የሰው ሚስት የወሰደ ምናምን ልንል እንችላለን። ግን እግዚአብሔር እንደ ልቤ ብሎታል። የሚገርማችሁ እንደ ልቤ ነው ያለው። የሰው ሚስት ወስዶ ባሏን ገሎ እንደዚህ ያደረገ ልንል እንችላለን። ግን ዳዊት ጋር ጭክን ያለ ልብ ግን አለ። እግዚአብሔር ያን ነው የሚመለከተው እንጂማ ከኃጢአት ለመራቅና በጽድቅ ለመኖር ጸጋው ብቻ ነው የሚያግዘን፣ ኃይሉ ነው የሚያግዘን፣ እግዚአብሔር ነው የሚረዳን። ለዚህ ነው ታይታ ብትመለከቱ መዝሙር 50 ላይ አንተን ብቻ በደልኩ በፊትህ ክፋትን አደረግኩ አለ። ትሞታለህ እኮ ነው ያለው እግዚአብሔር። የሰው ሚስት ወስደሃል፣ ባሏን ገለሃል፣ ትሞታለህ፣ ልጅህ ይሞታል ነው የተባለው። ፍርድ ነው የመጣበት። እሱ ግን ከመጣበት ፍርድ ይልቅ ያስጨነቀው እግዚአብሔር መበደሉ ነው። እኛ ኃጢአት ስንሰራ የሚከተለው የእግዚአብሔር ቅጣት ወይ ደግሞ ከእግዚአብሔር አናገኝም የምንለው ነገር ነው የሚያስጨንቀን ወይስ ጻድቁና ንጹሕ ቅዱሱ እግዚአብሔር በዘመናት መካከል የተሸከመንን የራራልን እግዚአብሔር መበደላችን የቱ ነው የሚሰማን? ዳዊት ከመጣበት ቅጣትና ተግሳጽ ይልቅ ያሳዘነው እግዚአብሔር መበደሉ ነው። ጻድቁን አምላክ ያነሳኝን ጌታ ያከበረኝን ጌታ እሱን መበደሌ ነው የሚቆጨኝ ነው ያለው። ስለዚህ እግዚአብሔር እንደ ልቤ ብሎ ሲናገር አላፈረበትም። ማንሳት ይችላል። ጭክን እና አብርሃም ጥለህ ውጣ ቁርጥ አድርጎ ነው የወጣው። አብርሃም ድካም የለበትም፣ እንደ ሰው አለበት። ግን እግዚአብሔር እኔ የአብርሃም አምላክ ነኝ ብሎ ሲል ግን አላፈረበትም። ክብር ለእግዚአብሔር ይሁን። ልጅን ሰዋ ሲለው ምንም ጭክን ያለ ወገኖቼ፣ በስጋ ድካም እየተንከባለልን በራሳችን ያለማስተዋል ስንፍና ውስጥ ተይዘን እግዚአብሔር ይርዳኝ እንጂ ታዲያ ምን አደርጋለሁ እያልን መኖር አለ። መጨከን ያስፈልጋል። ለዚህ ነውና ጨክኖ መያዝ ነው ያልኩት። ለዚህ ነው የመጨከን ጉዳይ እንጂ ሁሉም ሰው ቅድስናን ይፈልጋል። አቃተኝ ምን ላድርግ ይላል እንጂ እኮ ይፈልጋል። ግን አቅቶን ነው ወይ ወይንስ እኛ መጨከን አቅቶን ነው? እዚህ ዘፍጥረት ምዕራፍ 35 ከ1 እስከ 5 ያለውን ነው እንደ መነሻ ማነሳው። ኦሪት ዘፍጥረት ምዕራፍ 35 ከ1 እስከ 5። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብ ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁን ለውጡ። ተነስተን ወደ ቤተል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮአቸው ያሉትን እንግዶች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብም ልጆች ለማሳደድ አልተከተሉም ይላል። ክብር ለእግዚአብሔር ይሁን። ተመልከቱ። አሁን ለምንድን ነው ያዕቆብ ውጣ የተባለው? ያዕቆብ ውጣ የተባለው ካራን ከመጣ በኋላ፣ ካጎቱ ቤት ከመጣ በኋላ መንገድ ላይ ከኤሳው ጋር ተገናኝቶ ኤሳውን እግዚአብሔር ካስገዛለት በኋላ ወይም ደግሞ ፍራቻውን ካስወገደት በኋላ የተባለው ለአባትህና ለአያትህ ቃል ወደ ገባሁበት ምድር ሂድ ነው ያለው። የተኛህበት ምድር ተብሏል እኮ ከ20 ዓመት በፊት ሲወጣ የተኛህበት ምድር ብሎታል እግዚአብሔር። የተኛህበት ነው ያለው። ግን እሱ መንገድ ላይ ቀረ። አሁን አስጨናቂ ነገር የለበትም። ላባ ያስጨንቀው ነበር። ላባንም እግዚአብሔር አስፈራርቶ አስጣለለት። ለ20 ዓመት ፍርሃት የነበረበት ኤሳው ነበር። ኤሳውም ተገዛለት። ከዛ ለምን እዛ ድረስ እሄዳለሁ ብሎ መንገድ ላይ ቀረ። ተመልከቱ፣ አለቦታው ነው የሆነው ያዕቆብ። አለቦታው መሆኑ ዋጋ አስከፍሎታል። ዋጋ አስከፍሎታል። አስተውሉ። ምክንያቱም አለቦታው በመሆኑ ነው ዋጋ ያስከፈለው። ምን ብንል በዚያ ምዕራፍ 34 ዘፍጥረት ብትመለከቱ ዲና የዚያን አገር ልጆች ለማየት ብላ ወጣችና ተደፈረች ይላል። ተደፈረች። የአገሩ አለቃ ኤዊያዊ ነው። በዛ በኤሞር ልጆች ሰፈር ነበረች፣ ተደፈረች። እነኛ ሰዎች እኮ አያቱን አብርሃም እንዴት ይፈሩት ነበር፣ አለቃችን ይሉት ነበረ። እዚህ ግን ያዕቆብ ልጁ ተደፈረችበት። አለቦታው ነው የሆነው። ተመልከቱ፣ ብዙ ጊዜ አለመቀደስ ህይወት ውስጥ የሚያስገባን መዘናጋትና አጉል ድፍረት ነው። አሁን የዳዊት ላይ የያዕቆብ ላይ ምነው መዘናጋት ነው። እንዘናጋለን። ነገር ሲሳካ ፈተናና ችግር ሲርቅ እንዘናጋለን። ከዛም ተደፈረች ልጁ። የልጁን መደፈር ተከትሎ ደግሞ ምን አለ? በቃ እንጋባ፣ በቃ እሺ እኔ ልጅቷን ወድጃታለሁ አለ። ቀላል ይመስላል። እዚህ አገር ኑሩ፣ ምድሩ የእናንተ ይሁን ተባባሉ። ግን ከበስተጀርባው ሌላ ነገር አለ። ሌዊና ስምዖን እሺ ተገረዙና እሺ እንጋባለን ብለው ሲሉ ከበስተጀርባ ተንኮል አስበዋል እንጂ እነኛም ያሰቡት አለ። በቃ እነዚህ ሰዎች በመካከላችን ይኑሩ ብለው ለህዝባቸው፣ እዛ የኤዋውያን ሰዎች ለህዝባቸው በቃ ከኛ ጋር ይኑሩ፣ ሀብታቸው የኛ ነው፣ እኛም ከነሱ እናግባ፣ እነሱም ከኛ ያግቡ አለ። አያችሁ፣ ትልቁን የከበረውን ዘር እዚህ ምን ሊያደርገው ሊቀላቅለው፣ ዘላለማዊ የክብር ተስፋ ያለውን ዘር በቀላል ሊቀላቅል ነው። ግን ያው እንደምናውቀው ታሪኩን ያነበብን ስምዖንና ሌዊ እሺ ተገረዙ ብሎ ከተማው ከተገረዘ በኋላ በሶስተኛው ቀን ወንዱ ሁሉ ቁስል ላይ ስለሆነ መዋጋት ስለማይችል በከተማው ያለውን ወንድ ሁሉ ገደሉ ስምዖንና ሌዊ። ከዚህም የተነሳ ነው ያዕቆብ በሬን አስነከሳችሁብኝ አለ፣ ጠላት አስነሳችሁብኝ፣ መውጫዬን ዘጋችሁብኝ አለ። ስለዚህ ቁጭ አለ። ተመልከቱ፣ መጀመሪያ መሄድ ነበረበት፣ ግን ቁጭ አለ። ምን ያርግ? የተደፈረ ልጁን ቤት ይዞ ውርደት ተሸክሞ እንደገና ዙሪያው ጠላት። ለምን? ያዕቆብ መንገደኛ ነው። ያዕቆብ ትንሽ ነው። 12 ወንድ ከሱ ጋር 13 ወንድ ነው ያለው። እነኛ ግን ከተማ ናቸው። ዙሪያውን ረዳት አላቸው። መውጫ የለውም። ቁጭ አለ። ጨንቆታል። አሁን ትዝ እያለው ቤተልን እያሰበ እንዴት ይውጣ? በዙሪያ ያሉ ሰዎች ይጠብቁታል። ሲወጣ እንቀጠዋል። እንዴት አንድ ከተማ ህዝብ ይፈጃሉ አታለው የሚል ነው። ከባድ ነበር። ለዚህ ነው ስምዖንና ሌዊን የረገማቸው። ቁጣችሁ ከባድ ነው፣ ጠላት አበዛችሁብኝ ብሎ ስምዖንና ሌዊን ረግሟቸዋል። ነገር ግን እግዚአብሔር ቸር ነው። ክብር ለእግዚአብሔር ይሁን። መዘናጋቱ ያመጣበት ነው። ተዘናክተን የማይሆን ሰፈር ውስጥ አትቆዩ። ውጡ ነው የሚለው። ውጡ፣ እርኩሱን ነገር አትንኩ፣ ተቀደሱ፣ ውጡ ነው የሚለው። ውጡ፣ ወደኋላ እንኳን አትመልከቱ።
መንገድ ላይ የተመቸ ነገር፣ ስራ፣ የማይሆን ቁርኝት፣ ጓደኝነት፣ የማይሆን ነገር ይዞ ያስቀረን ሰዎች ትርፍ የለው። ስለዚህ ያለው አማራጭ ቀስ እያለ እንትን መቆሸሽ መርከስ ነበረበት። ለምንድን ነው ያለው? እግዚአብሔር ውጣ አለው። ሊወጣ ሲፈልግ ምን አለ? እንግዶቹን አማልክት ከመካከላችሁ አስወግዷል። ለካ ምን ሆነዋል? ህዝቡ ቀስ እያለ የእሱ ቤተሰብ ትንሽ እኮ ነው። የእሱ ቤተሰብ ቀስ እያለ ከነኛ ጋር አምላክ የእነሱን አምላክ የማምለክ ነገር ውስጥ ገብቷል። ሌላው ደግሞ የምንመለከተው ልብሳችሁን ለውጡ አላቸው። ልብስ ሲባል ይሄ ልብስ አይደለም፣ የህይወት ለውጥ ነው። ከዛም በእጃቸው ያሉትን እንግዶች አማልክት ጣዖቶቻቸውንና ጉትቾቻቸውን ጌጦቻቸውን ሰጡት ይላል። ጉትቻና ጌጥ ነው ወይ የጣለው? አይደለም። ከአሕዛብ አንጥረኞች ላይ ከአሕዛብ ወርቅና ብር ሰሪዎች ላይ ነው የገዙት። ለምሳሌ ቀላል ምሳሌ እናንሳ። የክርስቲያን አካባቢ ያለበት ደግሞ ክርስቲያን dominate በሆነበት ቦታ ሄዳችሁ ወርቅና ብር ቤት ብትሄዱ የምታዩት ምልክት የምንድን ነው? የመስቀል ነው። ልክ እንደዛው እነኛም ደግሞ የጣዖት አምልኮቶቻቸውን የሚገልጽ ነው። ሳያውቁት ገብቷል። ወገኖቼ አንዳንዴ ላለመቀደሳችሁ መንፈሳዊ ሕይወታችሁ ለመድከሙ እቤታችሁ የገባ የጣዖት ምልክት የለም? ፈትሹ። ለልጆቻችሁ የምትገዙት ልብስ፣ ለእናንተ የምትገዙት ልብስ፣ ጽሁፎች፣ ልብሶቹ ላይ ያሉ ምልክቶች ምንድን ናቸው? እኔ በጣም ጥንቃቄ አደርጋለሁ እግዚአብሔር ስላስተማረኝ። እኔ ሰው በ physical አቋሜ በድምፅ ስለምታቆኝ ነው እንጂ ለሚያቆኝ physical አቋሜ ትልቅ ነኝ፣ ግዙፍ ነኝ እና ብዙ ጊዜ ሹራብ አይገኝልኝም። ሹራብ ፈልጌ አላገኝም በእኔ size። በአጋጣሚ ግን አስታውሳለሁ ከዓመታት በፊት በጣም ለእኔ ልክ የሚሆን ሹራብ አገኘሁ እና ደስ ብሎኝ ልገዛው ስል እንደለመድኩት check ማድረግ ሲጀምር በግራ በኩል በደረቱ አካባቢ ትንሽ በጣም ትንሽ የተለጠፈች ጽሑፍ አየሁ። ትንሽ ናት በጣም ምን ልበላችሁ ለማሳነስ አለ ትንሽ እንደው መጠኗ ከእስክሪፕቶ ቁመት ሳይሆን ስፋቷ የምታከል። ቀስ ብዬ ገልጬ ሳያት Devil's Pulpit ይላል። ያው የዳቢሎስ መድረክ ወይም ደግሞ አትሮኖስ ነው ማለት ነው። የዳቢሎስ መድረክ devil። አልፈልግም ብዬ መለስኩት። ለምንድን ነው እንደዛ የተቀመጠው? ስለዚህ አናቀውም። ቤታችን የገባ ላለመቀደሳችን ምክንያት አቅም ያሳጣን ነገር ምን ይሆን? ፈትሹ ቤታችሁን። Even እኔ ልብሶቻችሁን፣ ጌጦቻችሁንም የልጆቻችሁን እንድትፈትሹ በዚህ አጋጣሚ ነግራችኋለሁ። በዚህ ብዙ ነገር ማንሳት እችላለሁ አለ አሁን አልገባም እንጂ በዚህ ጉዳይ ህይወታቸው የተበላሸ ሰዎች። ስለዚህ ሰይጣን ምልክቱን ካስገባ በኋላ ሽባ ነው የምትሆነው። ንብረት አለው ለጌጣጌጥ ደስ ይለኛል ምናምን ብለን የምናረጋቸው ነገሮች መጠንቀቅ አለብን። ስለዚህ እነኚህ ናቸው ጌጦች ሲባል እነኚህ የአሕዛብ ምልክቶች የጣዖቶቻቸው ምልክቶች ናቸው። ያዕቆብን ቤት ያደከሙ። ሊያ ተደፈረች ቢልም ዝም ብላ አይደለም የተደፈረችው። ዝሙቱን አይታ ነው የገባችው፣ ፈቅዳ ነው የገባችው። ልጆቹ ነፍሰ ገዳይ ለምን ሆኑ? ተመልከቱ። ቀድሞ ጣዖቱ ገብቷል ቤት ውስጥ፣ መንፈሳዊ ሕይወታቸው ደክመዋል። አደጋ ነው። ስለዚህ ወሰዱና ወርቅ ነው ጌጥ ነው ያጓጓል። ግን ምን አደረጉት? ቀበሩት ይላል። በቃ ቀበሩት። ቀብረው ነው የሚሄዱት። በቃ ሸፍነውት ሄዱ። ልክ ሲቀብሩት ይላል የእግዚአብሔር ፍርሃት በዙሪያቸው ባሉ ከተሞች ላይ ወረደ ይላል። በሙሉ ከተሞቹ ያዕቆብን ለማጥቃት ቀን ይጠብቁ የነበሩ ሰዎች በሙሉ ፍርሃት ወረደባቸው። ያዕቆብን መፍራት ጀመሩ። ለምን? እግዚአብሔር በክብር ወደ እሱ መጥቷል። አያችሁት? ኃጢአት ሲርቅ እግዚአብሔር በክብር ወደ እናንተ ይመጣል። ለጽድቅ ለቅድስና ስትጨክኑ እግዚአብሔር በክብር ወደ እናንተ ይመጣል። የጠላት ስራ ደግሞ ይለቃል። ክብር ለእግዚአብሔር ይሁን። ሰይጣን በቀላሉ ሊያገኘን የሚችልበትን መንገድ ያውቀዋል። ምን በማድረግ? ቅድስና ሲጎድል፣ ለቅድስና መጨከን ሲያቅተን ያገኘዋል። ያኔ እንያዛለን። ዘኍልቍ ምዕራፍ 22 እስከ ምዕራፍ 25 ብትመለከቱ፣ ዘኍልቍ ምዕራፍ 22 እስከ ምዕራፍ 25 ብትመለከቱ በለዓም ያ የታወቀው ሟርተኛ እስራኤልን መርገም አልቻለም። እርግማኑን ወደ በረከት ሲቀይር እግዚአብሔር፣ እርግማኑን ወደ በረከት ሲቀይር እግዚአብሔር። ብዙ ጊዜ ሰዎች ደጃችን ላይ የሞት አይጥ ቢጣልብን፣ የሆነ ነገር ቢጣልብን አቤት ፍርሃታችን፣ አቤት ጭንቀታችን፣ እረ እንደው ጉድ እንላለን። አትጨነቅ፣ እንኳን አይጥ ዘንዶ ገለው ይጣሉ። አንተ ግን በቅድስና ከቆምክ የቅድስና አምላክ እግዚአብሔር ካንተ ጋር ነው። እርግማኑን ወደ በረከት ይቀይራል። ይልቁኑ መቼ ነው የምትሸነፈው? አንተ ቤት አይጥ ሲጣል አይደለም። ያንተ ልብስ ሲጠፋ አይደለም። ጸልይ፣ ተቃወም፣ ይሄን አልቃወም። ያንተ ቤት ውስጥ የሆነ ነገር ሲደረግ አይደለም። አንተ የምትሸነፈው ቅድስና ሲጎድል ነው። ለዚህ እኮ ነው ምን አረገ በለዓም መከራቸው። እኔ እነኚህ ሰዎች በእርግማን አታሸንፏቸውም፣ በመተት አታሸንፏቸውም፣ በድግምት አታሸንፏቸውም። በምን ታሸንፏቸዋላችሁ? ኃጢአት አሰሯቸው። ያኔ እግዚአብሔር ይተዋቸዋል አለ። ኃጢአት ሲሰሩ በአንድ ቀን እግዚአብሔር 14,000 ሰው ገደለ። የበለዓም ምክር ነው። ዘኍልቍ 31:16 ይነግረናል። ዘኍልቍ 31:16። ስለዚህ አቅም የምታጣው ቅድስና ሲጎድል ነው። ሰይጣን መቼ እንደሚያሸንፍ ያውቃል። ስለዚህ ለቅድስና ጭክን ቅብር አድርገን ነው በቃ እንዳናገኘው፣ ራቅ አድርገን አይደለም፣ ቅብር ተለይተ መውጣት፣ እርኩስን ነገር አለመንካት። የሎጥን ሚስት እኮ ለምንድን ነው የጨው አምድ የሆነችው? እየወጣች ነው እግሯ፣ ግን አንገቷ ዞረ። አንገት አይደለም ልቧም ነው የዞረው። ወደ ኋላ አትመልከት። የርኩሰት የኃጢአት ውጤቱ ሞት ነው። ውጣ፣ ወደ ኋላ አትመልከት፣ ፍጠን። ወገኖቼ አጉል ድፍረት አይኖር። ልክ እንደ ሶምሶን እግዚአብሔር ጸጋውን የሰጠን፣ እግዚአብሔር የምሕረቱን ብዛት ያፈሰሰልን እንዳንወድቅ ዋስትና፣ በተለያየ መንገድ ብንወድቅ ለመነሳት አቅም እንዲሆነን እንጂ ኃጢአት ለመስራት license ወይም ፈቃድ አይደለም። እግዚአብሔር ይቅር ይላል። እግዚአብሔር ይቅር ይላል። ምንም አድርጌ ጠላት ይላል፣ ምን ይቅር ይላል? እግዚአብሔር ይምርሃል ይላል። አዎ ይቅር ይልሃል። ምናልባት እዛው መቅረት አለ። ሶምሶን አይታችሁት የለም? ከቤት ቤት ሲያመነዝር ቆየ። አንዱ ጋር ግን አይኑ ጠፍቶ ቀረ። ይቅር ይልሃል። ግን ይቅር ቢልህም እግዚአብሔር ላው ይቅር ቢልህም ኃጢአት ግን የሚያስከፍለው ዋጋ አለ። መታወቅ አለበት። ዳዊት የሰው ሚስት ወሰደ፣ ባሏን ገደለ። እግዚአብሔር ትሞታለህ አለው። እንደ ቸርነትህ መጠን ማረኝ አለው። እግዚአብሔር አትሞትም አለው። እዛ ጋር በቃ አልበቃም። አንድ ሰው ገደለ። ከሱ ቤት ግን አራት ልጆቹ ሞቱ። አራት ልጆቹ ናቸው የሞቱት። ከቤርሳቤ የወለደው ልጁ ሞቷል። አምኖን ሞቷል። አቤሴሎም ሞቷል። አዶንያስ ሞቷል። ዘመኑን በለቅሶ ነው፣ ልጅ በመቅበር ነው ያሳለፈው። የአንድ ሰው ሚስት ነው በድብቅ የወሰደው። እግዚአብሔር ግን በግልጽ የገዛ ልጁ አቤሴሎም ሚስቶቹ ጋር ተኛ። ዋጋ ያስከፍላል ኃጢአት እንዳይመስላችሁ። ሰይጣን እንደሚያባብለን አይደለም፣ ዋጋ ያስከፍላል። ደግሞ ዋጋ ስለምንከፍል ገሃነም እንዳንገባ አይደለም ኃጢአት የምንሰራው፣ ስለምንወደው ነው። ኃጢአት ምን ትርፍ አለው? መዝሙር 65 ላይ ከ16 እስከ 20፣ መዝሙር 65 ከ16 እስከ 20 ምን ይላል? ለነፍስ እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። ባፌ ወደ እርሱ ጮኽኩ፣ በአንደበቴም አመሰገንኩት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ፣ ጸሎቴን ያልከለከለኝ፣ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ይላል። አሜን። አያችሁት? እግዚአብሔር ያደረገልኝ ታምራት ልንገራችሁ። ጸሎቴ እንዲሰማ ምስጋና እንዲደመጥ ያደረገው ምንድነው? በደል ስለሌለብኝ ነው። ኃጢአት ስለሌለብኝ ነው። ወይም ኃጢአትን ስላስወገድኩ ነው አለ። አስተውሉ። ዮሴፍን ከእስር ቤት አውጥቶ እንደ ሮኬት ተኩሶ ከፍታ ላይ ያስቀመጠው የቅድስና ምርጫ ነው። ስለዚህ ቅድስና ከታች ወደ ላይ shoot አደረገን የሚባለው እንደ ሮኬት ከፍ ያደርጋል። አለመቀደስ ደግሞ ከከፍታ ቁልቁል ወደ ታች ይጥላል። ይህም ማወቅ አለብን። ዕብራውያን 12:14፣ ዕብራውያን 12:14 ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። አያችሁት? ያለ እርሱ ጌታን ሊያይ የሚችል የለምና። ክብር ለእግዚአብሔር ይሁን። ትቀደሱ ዘንድ ፈልጉ። ስለዚህ ቅድስና የፍላጎት ጉዳይ ነው። እግዚአብሔር ሆይ እርዳኝ እንደው ምናምን ብሎ የማስመሰል አይደለም። ልባችን ያውቀዋል። አንዳንዶቻችን እግዚአብሔር ይሄን ነገር አልፈልገውም ቁረጥልኝ ብለን ስንል እንዲቆርጥ እንዲመች አድርገን አይደለም የምንሰጠው። አጣብቀን ይዘን ላለመልቀቅ አድርገን ቁረጥልኝ፣ እንዴት አድርጎ ይችላል እግዚአብሔር? ጠላሁት፣ ሸሸሁት፣ አልፈልግም፣ ወደ አባቴ ቤት ብመለስ ይሻለኛል ብሎ ማየት ያስፈልጋል። አለመቀደስ የእግዚአብሔር እርዳታ ያርቃል። ዘዳግም 23:14 ላይ፣ ዘዳግም 23:14 ላይ ምን ይላል? አምላክ እግዚአብሔር ሊያድንህ ጠላቶችንም በእጅ አሳልፎ ሊሰጥ በሰፈር መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳይብህ ፊቱንም ካንተ እንዳይመልስብህ ሰፈርህ የተቀደሰ ይሁን ይላል። ስለዚህ በቃ ሰፈርህ ይቀደስ፣ ኑሮ ይቀደስ፣ ቤት ይቀደስ፣ ህይወት ይቀደስ። እግዚአብሔር ትልቅ ነው። ስለዚህ ያስፈልጋል፣ ውሳኔ ነው። ከእግዚአብሔር ጋር መስማማት ያስፈልጋል፣ መወሰን ያስፈልጋል። ቅድስና ይሻለኛል ማለት መጨከን፣ ወገኖች እግዚአብሔርን መቸንገል አንችልም፣ ማታለል አንችልም። ውስጣችን ያውቀዋል። ቅድስና አንፈልግ አንፈልግ ያውቀዋል። አቅማተን ይሁን ወይ ደግሞ በየምክንያቱ መልከስከሳችን እግዚአብሔር ያውቀዋል። ዘመናችን እንዳይበላ መቼ እንደምንጠራም አናውቅም። ተቀደስ። ለዚህ ነው በመጽሐፈ ኢዮብ ምዕራፍ 22 ከ21 እስከ 30 ላይ፣ መጽሐፈ ኢዮብ ምዕራፍ 22 ከ21 እስከ 30 ላይ እንዲህ ይላል፣ አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነት ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትንም ከድንኳንህ ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብጥል፣ ሁሉን የሚችል አምላክ ወርቅና ብር የሚለጨለጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትንም ትሰጣለህ፣ ነገርን ትመክራለህ፣ እርሱ ይሳካልሃል። ብርሃንህም በመንገድ ላይ ይበራል። ቢያዋርዱ አንተ ከፍ ከፍ ትላለህ። ትሑቱንም ሰው ያድነዋል፣ ንጹሕን ሰው ያድነዋል፣ በእጅህም ንጽሕና ትድናል ይላል። ኃጢአትን ከድንኳን ብታርቅ፣ መፍትሄው ከእግዚአብሔር ጋር ተስማማ። የፈለገ አይነት ነገር ይምጣብህ አትጨነቅ። ከእግዚአብሔር ጋር ተስማማ። ወርቅ ብር የከበረ ብለህ ያልከውን ጣለው። እዚህ ጋር ወርቅ ያለው ምናልባት ወርቁን አይደለም፣ እንደ ወርቅ የሆነ አልጥል ያለው። አንዳንዴ ኃጢአታችን ልምምዶቻችን ወርቅ ይመስሉናል። በቃ እንዳለመጣል፣ በቃ እንዴት አድርጌ ለየዋለሁ እንላለን። ጣለው። ያኔ እግዚአብሔር ክብር ይሆንልሃል፣ ነገር ይሰራል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ምን ማድረግ አለብን ወገኖቼ? ቅድስና በምኞት አይመጣም። ቅድስና በውሳኔ ነው ብያለሁ። አንደኛ በእውነተኛ የመዳን ጸጋ ውስጥ እንግባ ወገኖቼ። በመስቀሉ ስራ ላይ ኢየሱስ ክርስቶስ መስቀል ላይ በከፈለው ዋጋ ካላመንን፣ የእግዚአብሔር ጸጋ ካልተለቀቀልን መቀደስ አንችልም። በራሳችን ብዙ ሰዎች ተቀድሰው ንጹህ ሆነው ወደ እግዚአብሔር መቅረብ ይፈልጋሉ። አይደለም፣ ወደ እግዚአብሔር የምንቀርበው ለመቀደስ ነው። የቅድስና ጉልበት አቅም ለማግኘት ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ ለኔ ነው ብሎ ያላመነ ሰው፣ በመስቀሉ ዋጋ ድኛለሁ፣ የልጁ የኢየሱስ ክርስቶስ ደም ኃጢአቴን ሁሉ ይደመስስልኛል፣ ያነጻልኛል ብሎ ያላመነ ሰው አይችልም፣ አይችልም። እንዲሁ ይሞክራል፣ አይችልም። ለዚህ ነው እኮ ጽድቅን ፍለጋ ኃጢአት ለመራቅ ማንደርስበት ቦታ ማንረግጥበት ቦታ የለም። ተለወጥን ወይ ነው። ብዙ ነገር ሞክረናል፣ ብዙ ቦታ ሄደናል፣ ተለውጠናል ወይ? ህይወታችን ፈቅ ብሏል ወይ? ያለ ኢየሱስ ክርስቶስ ጸጋ፣ ያለ መስቀል ላይ ስራውና ጉልበት በተፈጸመልን በተደረገልን የማዳን ስራ ውስጥ ካልገባን፣ ህይወት ካላገኘን መቀደስ አንችልም። ቲቶ ምዕራፍ 2 ከ11 እስከ 14፣ ቲቶ ምዕራፍ 1፣ ይቅርታ፣ ምዕራፍ 2 ከ11 እስከ 14 ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ተመልከቱ፣ ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። አያችሁ፣ የቅድስናው ምንጭ ኢየሱስ ነው። ኢየሱስ ከሌለ 1000 አይደለም ሚሊዮን ዓመት በዚህ ምድር ላይ ብትቀመጥ መቀደስ አትችልም። አቅም የለህም። የኃጢአትን ኃይል፣ የዲያብሎስን ጉልበት፣ የዚህን ዓለም ምኞት፣ የስጋን ኃይል ያሸነፈ ኢየሱስ ነው። በሱ ስትሆን ብቻ፣ እሱ በሰራው ስራ ነው የዳንኩት፣ ህይወት ያገኘሁት በሱ ነው ስትል ያኔ ኃጢአተኝነትን፣ ዓለማዊ ምኞትን ትክደዋለህ። እንደ ቀላል ጣል ታደርገዋለህ። ትላንት ያስቸገረ ኃጢአት ዛሬ ትጠዋለህ። ስለዚህ ነው መልካም እንድናደርግ ለእርሱ የሚሆን ህዝብ እንድንሆን ራሳችንን እንድናነጻ ነው ኢየሱስ ራሱን የሰጠው። ሁለተኛ ጠንካራ መንፈሳዊ ህይወትን እንመስረት። ጠንካራ መንፈሳዊ ህይወት ያስፈልጋል። በእግዚአብሔር መንፈስ ህይወታችን እየጠነከረ መሄድ አለበት። ዘመኑ እየከፋ ይሄዳል፣ የባሰ ነው። ስለዚህ መፍትሄው ከዘመኑ ጋር በእግዚአብሔር ጸጋ እያደግን መሄድ ነው። እስራኤል በምድረ በዳ ሲጓዙ ታቦቱ የ3 ቀን መንገድ ተጉዞ ነበር ማረፊያቸውን የሚያዘጋጅላቸው። ቀድሞ መውጣት ያስፈልጋል። ቀድሞ መሄድ ያስፈልጋል። ታቦቱን የተሸከሙት ካህናቱ ቀድመው ይወጡ ነበረ። ቀድማችሁ በእግዚአብሔር ጸጋ ውጡ። ከሌላው ህዝብ ጋር ከደካማው ጋር አትንኮታኮቱ፣ ውጡ ቀድማችሁ። ልክ ነው። አይታችኋል። ሩጫ እንኳን ታላቁ ሩጫ ምናምን ሲደረግ የታወቁ ሯጮች ለብቻቸው ነው መጀመሪያ የሚለቀቁት። እዚህ ከብዙሃኑ ጋር ለቀልድ፣ ለፌዝ፣ እንደው ለፈን ለምናምን ከሚሮጠው ጋር አይደለም። እነሱ ቀድመው፣ እነሱ ለደረጃ ነው፣ እነሱ ለሽልማት ነው፣ እነሱ ለስም ነው የሚሮጡትና እነሱ ቀድመው ይለቀቃሉ። ከዛ በኋላ ነው መንጋው የሚለቀቀው። ስለዚህ ከመንጋው ጋር አትሩጥ። አንተ ወጣ፣ ለደረጃ፣ ለክብር፣ ለሽልማት ከሚሮጡት ጋር ውጣ። ከብዙሃኑ ጋር አትያዝ። እንደ ንስር ተወልደህ እንደ ጫጩት አትሙት። ኤፌሶን 5 ከ15 ከ17፣ ኤፌሶን 5 ከ15 ከ17 ቀኑ ክፉ ነው ዘመኑን ዋጅ ይላል። ቀኑ ክፉ ነው፣ ውጣ። ስለዚህ ተለይተህ ውጣ። ሶስተኛ ቅድስናን እንምረጥ። ቅድስና የምርጫ የውሳኔ ጉዳይ ነው እንጂ እንዳነሳ ነው እርዳኝ እንደው እሱ እንደው እርዳኝ እኔ እኮ አቅቶኝ ነው የምንልበት ጉዳይ አይደለም። ዘፍጥረት 39 ከ11 እስከ 13፣ ዘፍጥረት 39 ከ11 እስከ 13 ዮሴፍ አልፈልግም አለ። ና ከኔ ጋር ተኛ፣ ማንም አያይም። ለማዘዝም ለማባበልም ለመግደልም ስልጣን ያላት ሴት ናት። ና ከኔ ጋር ተኛ ያለችው አላደርገውም አላት። በእግዚአብሔር ፊት አለ። ሰው እንዲያይ አይደለም፣ እግዚአብሔር ያያል ነው። ሰው ያየኛል ብለህ ብትሰራ አይደለም፣ እግዚአብሔር ያያል። በእግዚአብሔር ፊት ነው ቀና በል። ጻድቅ እንዳንበሳ ቀና ብሎ ይሄዳል ይላል። እንዳትፈራ፣ በሰውም በእግዚአብሔር ፊት እንዳትፈራ የሚያደርግህ፣ እንዳትሸመቅ የሚያደርግህ ጽድቅ ነው። ኃጢአት ከሰራህ ግን ማንም ሳያሳድድ፣ ኃጢአተኛ ማንም ሳያሳድደው ራሱ ይሸሻል ይላል። ቀና ብለህ መሄድ የምትፈልገው አልፈልግም አላት፣ ጥሎ ሸሸ። እርም ካለ ግን አደለም ጻድቁ እግዚአብሔር ፊት የወደቀው ሰይጣን ፊት እንኳን መቆማቸው ያሸንፋል። ስለዚህ መምረጥ ያስፈልጋል፣ መጨከን ያስፈልጋል። ስለዚህ የውሳኔ ጉዳይ ነው፣ የውሳኔ ጉዳይ። የእግዚአብሔር ጸጋ ይብዛልን። ቅድስናን ምረጡ። ዘመኑ ክፉ ነው። መቼ እንደምንጠራ አናውቅም። ስለዚህ ክርስቲያን ሕይወታችን እያደገ ሲሄድ ቅድስና ነው። ለምሳሌ ሕፃን ልጅ ሕፃን ሆኖ እያለ ምንድን ሁሉንም ይበላል፣ ሁሉንም ይነካካል፣ ሁሉ ቦታ ይቀመጣል። በኋላስ ሲያድግ ግን ይመርጣል። ወገኖቼ በክርስቶስ ጸጋ የማደግ ጉዳይ ማንነትን የማወቅ ጉዳይ ነው። ለምሳሌ ሕፃን ልጅ ይሄ ጭቃ ነው፣ ይሄ ካካ ነው፣ ይሄን አትንካ እንለዋለን። በክርስቶስ የዳንን ግን የተዳንበትን ጸጋ ነው የምንገልጸው። ባጭሩ የለበስከው ልብስ ንጹህ ነው ካልነው ሰውየው የሚቀመጥበትን ይመርጣል። ብዙ ሰዎች ይሄን አታድርግ፣ ይሄን አትንካ፣ ያን አትድረስ፣ እዚህ ጋር አትምጣ፣ በስርዓትና በሕግ ሰውን አጎበጡት። እሱ አይቻልም፣ አይቻልም። አትንካ፣ አትቅመስ፣ እዚህ ጋር አትድረስ፣ እዛ ጋር አትሂድ አይደለም። የዳንከው በክርስቶስ ጸጋ ነው። ይሄን እወቅ። ነጭ ልብስ ለብሰሃል ስትባል ያኔ ምርጫህን፣ መቀመጫህን፣ ሙያህን ትመርጣለህ። ጸጋ እግዚአብሔር ይብዛልን። እግዚአብሔር የቅድስና መንፈስ በምድራችን ላይ ያፍስስ። ሰላም ሁኑልኝ።
ለሀገሬ ሰላምን፣ ለምድሬ በጎነትን፣ ለሕዝቤ ለቤተ ክርስቲያን መጎብኘትን፣ ለመሪዎች ቀና ብሎ የመሄድን ዘመን እግዚአብሔር በኢየሱስ ስም ያምጣልን። ሰላም ሁኑልኝ።